ኢየሱስ ክርስቶስ ጸልይ። ምክንያቱም የአባት የሆነ ሁሉ የእሱ እንደሆነ ያምናል። እኛ እኮ ስንጸልይ confidence የለንም። ስንጸልይ ራሱ confidence የለንም። ጌታ እንደሚያደርግ አናውቅም። 1,000 ብር ጌታ ስጠኝ ብዬ ከመጸለይ 1,000 ብር እሱ ስጠኝ ማለት ነው ለእኔ የሚቀለኝ። ጌታ ጋር ግን 1,000 አይደለም የምናምነው፣ በብዙ ቢሊዮን ጌታ ሊባርከኝ ይችላል። ሰማይና ምድር የሱ ነው። እኔ እኮ ባለኝ በአባቴ ሀብት እመካዋለሁ፣ በአባቴ ንብረት እመካለሁ። በስጋ የሚገኘው በአባቴ ባለው ነገር ምንም ቢቸግረኝ ወደ አባቴ ተጠግቼ መኖር እችላለሁ ብዬ በእሱ አምናለሁ። በአባቴ እንደማመን በእግዚአብሔር አላምንም። ቀኝ እጅን ብድግ አድርገው ይህንን እርግማን ከላይ ላይ ሰብሬዋለሁ። እስቲ ጩኹና አሜን ብለህ እስቲ በለው። የወለደን በአባት እንደምታምን በፈጣሪ አታምንም። ዛሬ በጌታ ፊት እነግራችኋለሁ፣ አባቴ የሆነ ሁሉ ያንተ ነው። አምላኬ በተገለጠውን ግልጠት ከዚህ በኋላ መገለጥ ትጀምራለህ። እሱ ባስተማረው እውቀት ከዚህ በኋላ ማስተማር ትጀምራለህ። እሱ በመራበት መንገድ ትውልድን መምራት ትጀምራለህ። እሱ በተገለጠበት ልክ ከዚህ በኋላ መገለጥ ትጀምራለህ። ባንተ ዘንድ ባለው ክብር ምን አደረገኝ? አክብረኝ። ባንተ ዘንድ ባለው ክብር አክብረኝ። በጌታ ፊት እነግራችሁ ይህንን ክብር ሊያሳየኝ ነው ኢየሱስ። ይሄ በምድር ሆኖ ነው ኢየሱስ ይህን ጸሎት የጸለየው። በምድር ላይ እየተመላለሰ ነው። ዮሐንስ ነው ሰምቶ የጻፈው። በፊት ባለው ዓለም ከመፈጠሩ በፊት ባንተ ዘንድ ባየው ክብር፣ ባንተ ዘንድ ባየው ብልጥግና፣ ባንተ ዘንድ ባየው ኃይል ዛሬ ልጅ አክብረኛል። በዛ ክብር ልጄን እንድታክብር እፈልጋለሁ። በሰማይ ያለው ክብር በሕይወታችሁ ላይ እንዲገለጥ ትፈልጋላችሁ? ያላያችሁት በሰማይ ያለው፣ ምክንያቱም የኢየሱስ ዝና ሰምታችሁ ከሆነ በምድር ላይ በምን አይነት ኃይል ተመላልሶ እንደሆነ፣ በምን አይነት power ተመላልሶ እንደሆነ፣ ምን አይነት ስልጣን ተጠቅሞ እንደሆነ፣ በበሽተኞች ላይ፣ በአጋንንት ላይ፣ በአስተምሮት ላይ ምን አይነት ስልጣን እንዳለ የሰማችሁ ሰዎች አላችሁ። ስለ ኢየሱስ ዝና ሰምቻለሁ የምትሉ ሰዎች አላችሁ። አንብቤያለሁ፣ ሰምቻለሁ ስለ ኢየሱስ ዝና አላችሁ ወይ? በሕይወታችሁ ላይ በኢየሱስም ያ ሆነባችሁ። ያ በሕይወታችሁ በኑሯችሁ ላይ በኢየሱስም ሆነባችሁ። በዘመናችሁ ላይ ያ ክብር ተገለጠባችሁ። ወደ ሮሜ 8 ተመለሽና ወደ ሮሜ 8፣ በስጋ የምትመሩ ሰዎች ከሆናችሁ ትሞቱ ዘንድ አላችሁ። አራት ነጥብ አለቀ። በመንፈስ ግን የስጋን ስራ የምትገሉ ከሆናችሁ በሕይወት አላችሁ። አራት ነጥብ። 15 ላይ አባ አባት ብለን የምንጮህበት የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። 16 ላይ ምን ይላል?
የእግዚአብሔር ልጆች መሆናችሁ
የእግዚአብሔር ልጆች መሆናችሁ መሆናችንን ያ የማን መንፈስ?
መሆናችንን ያ መንፈስ ራሱ የእግዚአብሔር መንፈስ።
እስኪ የእግዚአብሔር መንፈስ በለው፣ ተናገሩት። የእግዚአብሔር መንፈስ በለው። እሱ ራሱ ምን ይሆናል?
ከመንፈሳችሁ ጋር
ከመንፈሳችሁ ጋር Communicate በማድረግ፣ ሁልጊዜ መልካም ነገር በመምራት፣ ሁልጊዜ እንዲህ አድርጉ በማለት፣ ልጅ ከሆንክ አባት ልጅን ይመራል።
ይመሰክራል።
ይሄን አድርግ፣ ይሄን አታድርግ፣ በዚህ ውጣ፣ በዚህ አትግባ፣ አትውጣ፣ በዚህ ግባ፣ በዚህ አትግባ፣ እንዲህ አድርግ፣ እንዲህ አታድርግ እያለ አባት ልጅን ይመክራል። የእግዚአብሔር ልጅ ከሆንክ ከዚህ በኋላ በሱ ትመራለህ። አሜን የሚል ሰው? የእግዚአብሔር ልጅ ከሆንክ ሁል ጊዜ በማን ትመራለህ? አሜን። ገላትያ 4:7 ላይ እስቲ 17 ላይ ያለው ቃል አንብቢ። 17 ላይ ያለው ቃል አንብቢ።
ልጆች ከሆንን ወራሾች ደግሞ ነን።
ልጆች ከሆንን ምኖች ነን? እሺ፣ የማን ወራሾች?
ደግሞ ነን።
እሺ።
ማለት የእግዚአብሔር ወራሾች ነን።
አሜን በሉኛ። ቃሉ እንደተናገረው በሕይወታችሁ ላይ ተፈጸመ። በእግዚአብሔር ሕይወት የሰማችሁትና ያያችሁት እግዚአብሔር ማለት የሚገርም ነገር እግዚአብሔር ማን ነው ካላችሁ ሌላ ነገር ምንም ባልነግራችሁ ሰማይን የጠራ ምድርን የጠራ እግዚአብሔር። አሜን በሉኛ። ያንተ የከበደብህ ነገር ከሰማይ አይበልጥም፣ ከምድር አይበልጥም። እሱ ሰማይና ምድርን በቃል ና ብሎ ጠርቶ ከሆነ፣ ሰማይና ምድርን በቃል ና ብሎ ጠርቶ ያመጣ አምላክ ከሆነ ዛሬ እነግራችኋለሁ፣ ያንተ ነገር ዛሬ ትጠራለህ፣ ይመጣልሃል። ትጠሪያለሽ፣ በኢየሱስም ይመጣልሻል። ያንቺ ነገር ዛሬ በፍጥነት እጅሽ ውስጥ ይገባል። ማነው ጮሆ አሜን ብሎ ነገር እጅ ውስጥ ይገባል የሚል? ማርቶ ሊቪክ ፕሬንታቺ። በእግዚአብሔር ስታምን እሱ በተሰጠውን ስልጣን አንተ ራስህ መጠቀም ትጀምራለህ። እሱ በተናገረውን ስልጣን አንተ ራስህ መናገር ትጀምራለህ። ልጅ ከሆንክ እባክህ ስልጣን አለ በለው እስኪ። ልጅ ከሆንክ ስልጣን አለ በል። በዛው ስልጣን ተመላለስ በለው። አንተ ባሪያ አይደለህም በል። ፍርሃት በውስጥ የለህም በል። አገልጋይ ነኝ በለው። አገልጋይ ነሽ በለው። ማነው አሜን ብሎ የሚቀበል? አሜን ብሎ አገልጋይነትን የሚያጸድቅ? አጨብጭቡና አጽድቋ አገልጋይ መሆናችሁ። ሃሌሉያ። ልጅ ከሆንክ ማን ምንድን ነህ? አንተ ነህ። ሰው የለም። በኢየሱስም ጋምቤላ ላይ ገዢ እኔ ነኝ። እኔ ነኝ። ጌታ ሆይ ለአንተ ተናግሬያለሁ። ጋምቤላ ላይ ገዢ ደረጀ ነው። እባክህ ጩኹና አሜን በለጋ። እስቲ እጆቻችሁን ዘርጉትና ጋምቤላ ገዢ አንተ ነህ በሉ። ለዚህ ተናገሩ። ጋምቤላ ገዢ አንተ ነህ በሉ። እሺ ለራሳችሁ ተናገሩ። ጋምቤላ ላይ ገዢ እኔ ነኝ በሉ እስቲ። እኔ እገዛለሁ በል። አልገዛም በል። ልጁ ነኝ በሉ። ወራሽ ነኝ በሉ። የክርስቶስ የሆነ ሁሉ የኔ ነው። የእግዚአብሔር የሆነ ሁሉ የኔ ነው። በክርስቶስ መገለጥ በመንፈስ ቅዱስ ኃይል እገለጣለሁ። Somebody ይኖር ይሁን፣ ይኖር ይሁን እዚህ ጉባኤ መካከል የሚገለጥ somebody ይኖር ይሁን። ቲቶ ምዕራፍ 3 ከቁጥር 6 ላይ ያለው ማለት ነው። አሜን። ቲቶ ምዕራፍ 3 ከቁጥር 6 እና 7። ምኖች ነን? ምኖች ነን? ምኖች ነን? እስቲ ወራሽ ነኝ በል። ወራሽ ነኝ በል። ሃሌሉያ። እስቲ አሜን በሉኛ። ምንድን ነህ? አጠገብ ያለው አንተ ወራሽ ነኝ በለው። ያንተ ኑሮ አታስብ በለው። እንዲህ እንደዚህ ከወራሽ ነኝ በለው። አሜን በሉኛ። ምን ይላል 6 ላይ?
ያ መንፈስም
ያ መንፈስ
ያ መንፈስም በጸጋው በጸጋው ጸድቀን በዘላለም ሕይወት በዘላለም
በምኑ? በጸጋው ጸድቀን ምን አይነት ህይወት? አጠገብ ያለው ሰው ለዘላለም ህይወት በለው፣ እንድትኖር በለው፣ ተፈቅዶልሃል በለው፣ ለዘላለም በሉት ሕያው ሆነህ ትኖራለህ በለው። በምን በኩል? በጸጋው በሉት፣ በጸጋው በሉት። እሺ ከዛስ ምን ይላል? በዘላለም ህይወት
በዘላለም ሕይወት ተስፋ ወራሾች።
የምን ወራሾች?
ተስፋ።
ተስፋ ማለት የሚታይ ነው? የሚጨበጥ ነው? የሚጨበጥ ነው? በእጅ ላይ ያለው ካለ ይሄ ምንድን ነው ካለ ጀርካን አትሉትም። ምንድን ነው የምትሉት? ሃይላንድ። ጀርካን ስለሌለ ጀርካን ከሰዓት ይመጣል ካላችሁ ከሰዓት ጀርካን ነው የሚጠብቁ። አይደለም? አይደለም ወይ? ይሄ ምንድን ነው? ቦርሳ ነው። ጆይኒ አትሉት። አይ ጆይኒ ከሰዓት ካላችሁ ጆይኒ ከሰዓት ታገኙታላችሁ። ዛሬ እነግራችኋለሁ። በእጆቻቸው ውስጥ ያላችሁ ነገር ሳይሆን፣ የሚታይ ነገር ሳይሆን የማታውቁት ነገር ዛሬ በተስፋ ትጨብጣላችሁ። አባታችን አብርሃም ይላል ሮሜ ጸሐፊ። አባታችን አብርሃም ይላል እድሜውን ሳያስብ፣ ጉልበቱን ሳይቆጥር፣ እድሜውን ሳራን ሳታስብ ልጅ ትወልዳለህ ስትል በእምነት ይላል ማኩሻ። አሜን አሜን። በልጅነት ይስሐቅን ምን አደረገው ይላል? አቀፈው ይላል። ይስሐቅን ጸበል መጀመሪያ ያቀፈው ምን ነበረው? ቃልን ነው። አጠገብ ያለው ሰው ቃልን እቀፍ መጀመሪያ ነው። ቃል በውስጥ ላይ ይሙላ በለው። ቃል በውስጥ ከሞላ በል ይቀጥላል በለው። ለዛ ነው አስቀድማችሁ ጽድቅንና መንግስቱን ብቻ ምን አድርጉ? ፈልጉ፣ ሌላ ሁሉ ምን ይሆናል? እባክህ አጠገብ ያለው ሰው በሚጨመረው ነገር ላይ ጊዜውን አታቃጥል በለው። በሚጨመረው ነገር ላይ ሰዓቱን አታባክን በለው። ሌላ ሁሉ አንተን ተከትሎ ይመጣል በለው። አጠገብ ያለው ሰው ተከተለኝ በለው። ማን እንደሆነ ቀዳሚ ይሆናል ኋላ የሚሆን ሰው አላውቅም። እስቲ አጠገብ ያለው ሰው ተከተለኝ በለው። እኔን ተከተለኝ በለው። እስቲ ማን ማን እንደሚከተል ያለው ስተርሱና እኔን ተከተለኝ በለው። ኋላ የሆነ ሰው ማለት እኔ ፊተኛ ነኝ። እኔ ፊተኛ ነኝ። እስቲ አንድ ሰው ከአንተ ከኋላ ይሁንና አንተ ከፊት ሆነ፣ ፊት የሆነው ሰው ፊተኛ ነው የሚሆነው። አሜን በሎ። ፊት የሆነው ሰው ብቻ ከዚህ በኋላ መሪ ነው የሚሆነው። አንድ ሰው ፊት አስቀድምና እኔን ተከተለኝ በለው። አንተ ፊተኛው፣ አንተ ፊተኛ፣ ከአንተ ከኋላ የሚሆነው ሰው አላውቅም። አንተ ወደፊት ቅደምና እኔን ተከተለኝ በለው። አዎ፣ በቃ አልገባችሁም። ቁጭ በሉ። እሺ። ተባረኩ። አጨብጭቡ ለጌታ።